በአገዋ ዋግህምራ ሻደይ፣ በላስታ ላሊበላ አሸንድዬ፣ በራያ ሶለል በሚል ስያሜ ይከበራል። ታዳጊ ሴቶች ጋሜና ቁንጮ ይሰራሉ። ወጣቶች ደግሞ በሳዱላ ደምቀው ወደ አደባባይ በመውጣት የተለያዩ የደመቁ ጭፈራዎች የሚታዩበት ቀን ነው የሻደይ አሸንድዬና ሶለል በዓል። በዚህ ቀን ሴቶች በአደባባይ ላይ ይነግሳሉ። በዛሬው ዕለትም የሻደይ አሸንድዬ በዓል በደመቀ ሁኔታ እየተከበረ ይገኛል። በበዓሉ ላይ የተገኙት የአማራ ክልል ርዕሰ መስተዳድር አቶ ገዱ አንዳርጋቸው ይህ ታላቅ በዓል የማህበራዊ መስተጋብር መገለጫ በመሆኑ ጥበቃን ይፈልጋል ብለዋል።
በዚህ በዓል ላይ ከሚስተዋለው ህዝባዊ ጨዋታና ጭፈራ በስተጀርባ ያለው ዋናው ቁም ነገር በአካባቢው ህብረተሰብ መካከል ያለው ሰላምና ፍቅር እንዲሁም መተሳሰብ ጎልቶ የሚንጸባረቅበት በመሆኑ በአጠቃላይ ትውልዶች የየዘመናቸውን መንፈሳዊና ቁሳዊ እሴቶች ለቀጣዩ ትውልድ የሚያስተላልፉበት ስርዓትና የአካባቢው ልዩ የባህላዊ ጨዋታ ተደርጎ የሚወሰድ ነው። በመሆኑም በዓሉን ከዚህ በላቀ ሁኔታ መከበርና ቀጣይነቱን በማረጋገጥ የአካባቢው የባህል ልማት አቅምና የቱሪስት መስህብ ሆኖ በማገልገል በሚያስችል መልኩ መመራት ይኖርበታል።
ርዕሰ መስተዳድሩ ይህ በዓል ባህሉን በጠበቀ መልኩ እንዲከበር በሰፊው ይሰራልም ሲሉ ተናግረዋል። የባህልና ቱሪዝም ሚኒስትር ዴኤታ አቶ ረመዳን አሸናፊ ይህን ታላቅ በዓል የቱሪዝም መዳረሻ በማድረግ ኢኮኖሚያዊ ጥቅሙን ማጉላት ያስፈልጋል ሲሉ ተናግረዋል።
እንደ ሻዳ ያሉ ክብረ በዓላት ባህላዊ ክዋኔዎች ትውፊታቸውን ሳይለቁ በመጠበቅ፣ በማልማትና በመንከባከብ ለባህላዊ ቱሪዝም መስህብ አገልግሎት በማዋል ለበርካታ ዜጎቻችን የስራ ዕድል መፍጠሪያ ማድረግ ያስፈልጋል።
በበዓሉ ላይ ከትግራይ ክልል የመጡ እንግዶችም ተጋብዘውበታል። ታዳሚዎችም በዓሉ ደማቅ የነበረና ሊቀጥልም የሚገባው ነው ሲሉ ተናግረዋል።
በትግራይ ክልል በክልላችን በተንቤን አብይ አዲ በትልቅ በደማቅ ይከበራል አሸንዳ በዓል። ግን እዚህ የመጣ ነው ከዚህም የሄደዋሉ፣ እኛም ከዛ መተን ባህላችን ለመወራረስ ሰላም ፍቅር እንዲኖር፣ ይሄ ደግሞ መቋረጥ ሳይሆን ወደፊት ተጠናክሮ መቀጠል ያለበት የባህል ትዕይንት ነው።
በጣም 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 በደመቀ ደስ የሚለው ሻደይ አሸንድዬ ሆለል የሚባለው አንድ ነን። ትስስራችን አንድ ነው። በአንድ ቦታ ነው ያለነው። ጎረቤታሞች ነን። በጣም የሚያስደስት ትግራይም ሰቆጣም ላሊበላም ባህላችን አንድ ነው።
የሻደይ አሸንድዬና ሶለል በዓል የወቅቱን ልምላሜም ይወክላል። መነሻው ሃይማኖታዊ የሆነው በዓሉ በአሁኑ ወቅት ግን ማህበራዊነቱ ጎልቷል። ለሴቶች ግን የሻደይ አሸንድዬና ሶለል በዓል ቀኖች ውበታቸው የሚጎላበት፣ ጥበባቸውን የሚያሳዩበት፣ ለራሳቸውም ነፃነትን የሚሰጡበት ቀን።
የአብይ አዲ ወረዳና።